ኦሪት ዘሌዋውያን ምዕራፍ 4። እግዚአብሔር ሙሴን እንዲህ ሲል ተናገረው። ለእስራኤል ሕዝብ እንዲህ በላቸው፣ ማንም ሰው ባለማወቅ ኃጢአት ቢሠራ፣ እግዚአብሔር አታድርጉ ብሎ ካዘዛቸው አንዱንም ተላልፎ ቢገኝ፣ የተቀባውም ካህን በሕዝቡ ላይ በደል የሚያስከትል ኃጢአት ቢሠራ፣ ስለ ሠራው ኃጢአት እንከን የሌለበት አንድ ወይፈን ለእግዚአብሔር የኃጢአት መሥዋዕት አድርጎ ያቅርብ። ወይፈኑን በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ያቅርብ። እጁንም በወይፈኑ ራስ ላይ ይጫን፣ በእግዚአብሔር ፊት ይረደው። የተቀባው ካህን ከወይፈኑ ደም ጥቂት ወስዶ ወደ መገናኛው ድንኳን ይግባ። ጣቱንም በደሙ ውስጥ ነክሮ ከመቅደሱ መጋረጃ ትይዩ በእግዚአብሔር ፊት 7 ጊዜ ይርጨው። ካህኑ ከደሙ ጥቂት ወስዶ በመገናኛ ድንኳን ውስጥ በእግዚአብሔር ፊት ያለውንና ሽታው ጣፋጭ የሆነ ዕጣን የሚታጠንበትን መሠዊያ ቀንዶች ይቀባ። የተረፈውንም የወይፈኑን ደም ሁሉ በመገናኛው ድንኳን መግቢያ ላይ ባለው በሚቃጠል መሥዋዕት መሠዊያ ግርጌ ያፍስሰው። ለኃጢአት መሥዋዕት ከሚቀርበው ወይፈን ስቡን ሁሉ ያውጣ። ይኸውም የሆድ ዕቃውን የሚሸፍነውን ስብና ከሆድ ዕቃው ጋር የተያያዘውን ስብ፣ ሁለቱንም ኩላሊቶች፣ በኩላሊቶቹ ላይና በጎድኑ አጠገብ ያለውን ስብ፣ እንዲሁም የጉበቱን መሸፈኛ ከኩላሊቶቹ ጋር አብሮ አውጥቶ ያቅርብ። ለኅብረት መሥዋዕት ከሚቀርበው ወይፈን እንዳወጣ ሁሉ ስቡን ያውጣ። ካህኑም የሚቃጠል መሥዋዕት በሚቀርብበት መሠዊያ ላይ ያቃጥለው። ነገር ግን የወይፈኑን ቆዳና ሥጋውን ሁሉ፣ ጭንቅላቱንና እግሮቹን፣ ሆድ ዕቃውንና ፈርሱን፣ የወይፈኑን ብልት ሁሉ ከሰፈር ውጪ አመድ ወደሚፈስበት በአምልኮ ሥርዓት መሠረት ንጹሕ ወደ ሆነው ስፍራ ይውሰደው። በተቆለለው አመድ ላይ እንጨት አንድዶ ያቃጥለው። መላው የእስራኤል ሕዝብ ባለማወቅ ኃጢአት ቢሠራ፣ አታድርጉ ብሎ እግዚአብሔር ካዘዘውም አንዱን ተላልፎ ቢገኝ፣ ይህ ሕዝብ ጥፋቱ ባይታወቀውም በደለኛ ነው። የሕዝቡ ጉባኤ ኃጢአት መሥራቱን በተረዳ ጊዜ ለኃጢአት መሥዋዕት የሚሆን አንድ ወይፈን በመገናኛ ድንኳን ፊት ያቅርብ። የሕዝቡ ሽማግሌዎችም በእግዚአብሔር ፊት እጆቻቸውን በወይፈኑ ራስ ላይ ይጫኑ፣ ወይፈኑም በእግዚአብሔር ፊት ይታረድ። የተቀባውም ካህን ከወይፈኑ ደም ጥቂት ወስዶ ወደ መገናኛው ድንኳን ይግባ። ጣቱን በደም ውስጥ ነክሮ በመጋረጃው ትይዩ በእግዚአብሔር ፊት 7 ጊዜ ይርጨው። ከደሙም ጥቂት ወስዶ በመገናኛ ድንኳን ውስጥ በእግዚአብሔር ፊት ያለውን የመሠዊያ ቀንዶች ይቀባ። የተረፈው ደም ሁሉ በመገናኛው ድንኳን በመግቢያው ላይ ባለው በሚቃጠል መሥዋዕት መሠዊያ ግርጌ ያፍስሰው። ከወይፈኑም ስቡን ሁሉ ወስዶ በመሠዊያው ላይ ያቃጥል። ለኃጢአትም መሥዋዕት ባቀረበው ወይፈን ላይ እንዳደረገ ሁሉ በዚያኛውም ወይፈን ላይ ያድርግ። በዚህም መሠረት ካህኑ ስለ ሕዝቡ ያስተሰርያል፣ እነርሱም ይቅር ይባላሉ። ወይፈኑም ከሰፈር ውጪ ያውጣው። የመጀመሪያውን ወይፈን እንዳቃጠለ ሁሉ ይህኛውንም ያቃጥል። ይህም ስለ ሕዝቡ የሚቀርብ የኃጢአት መሥዋዕት ነው። አንድ የሕዝብ መሪ ባለማወቅ ኃጢአት ቢሠራ፣ አምላኩ እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዞች አንዱን ተላልፎ ቢገኝ፣ እርሱ በደለኛ ነው። ኃጢአትን መሥራቱን በተረዳ ጊዜ እንከን የሌለበትን ተባዕት ፍየል የግሉ መሥዋዕት አድርጎ ያቅርብ። እጁንም በፍየሉ ራስ ላይ ይጫን። የሚቃጠልም መሥዋዕት በሚታረድበትም ስፍራ በእግዚአብሔር ፊት ይረደው። ይህም የኃጢአት መሥዋዕት ነው። ካህኑም ከመሥዋዕቱ ደም በጣቱ ጥቂት ወስዶ የሚቃጠል መሥዋዕት የሚቀርብበትን መሠዊያ ቀንዶች ይቀባ። የተረፈውን ደም ሁሉ በመሠዊያው ግርጌ ያፍስሰው። የኅብረት መሥዋዕቱን እንዳቃጠለ ሁሉ ስቡን በሙሉ በመሠዊያው ላይ ያቃጥል። በዚህም መሠረት ካህኑ የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ከሕዝቡ መካከል አንዱ ሰው ባለማወቅ ኃጢአት ቢሠራ፣ እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዞች አንዱን ተላልፎ ቢገኝ እርሱ በደለኛ ነው። ኃጢአቱንም በተረዳ ጊዜ እንከን የሌለበት እንስት ፍየል ስለፈጸመው ኃጢአት የግሉ መሥዋዕት አድርጎ ያቅርብ።
እጁን ለኃጢአት መሥዋዕት በቀረበችው ፍየል ራስ ላይ ይጫን፣ የሚቃጠል መሥዋዕት በሚታረድበትም ስፍራ ይረዳት። ካህኑ በጣቱ ከደሟ ጥቂት ወስዶ የሚቃጠል መሥዋዕት የሚቀርብበትን መሠዊያ ቀንዶች ይቀባ። የተረፈውም ደም ሁሉ በመሠዊያው ግርጌ ያፍስሰው። ስቡ ከኅብረት መሥዋዕት በወጣበት አኳኋን ስቡን ሁሉ ያውጣ። ካህኑም ሽታው እግዚአብሔርን ደስ የሚያሰኝ መሥዋዕት አድርጎ በመሠዊያው ላይ ያቃጥለው። በዚህም መሠረት ካህኑ የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ስለ ኃጢአት መሥዋዕት የበግ ጠቦት የሚቀርብ ከሆነ እንከን የሌለበት እንስት ያቅርብ። እጁን በጠቦቷ ራስ ላይ ይጫን፣ የሚቃጠልም መሥዋዕት በሚታረድበት ስፍራ የኃጢአት መሥዋዕት አድርጎ ይረዳት። ካህኑም ከኃጢአት መሥዋዕት ደም በጣቱ ጥቂት ወስዶ የሚቃጠል መሥዋዕት የሚቀርብበትን መሠዊያ ቀንዶች ይቀባ። የተረፈውን ደም ሁሉ በመሠዊያው ግርጌ ያፍስሰው። ስቡ ከኅብረት መሥዋዕት ጠቦት በወጣበት አኳኋን ስቡን ሁሉ ያውጣ። ካህኑም በመሠዊያው ላይ ለእግዚአብሔር በእሳት የሚቀርበው መሥዋዕት ላይ ያቃጥለው። በዚህም መሠረት ሰውየው የሠራውን ኃጢአት ካህኑ ያስተሰርይለታል፣ ሰውየውም ይቅር ይባላል።